የሰው ልጆች ስልጣኔ እየተራቀቀ መጥቶ የምንኖርባትን ምድር ከማሰስ አልፈው ወደ ህዋ አሰሳ እንዲሸጋገሩ አስችሏቸዋል። የቀዝቃዛው ጦርነት ዋነኛ ፊት አውራሪዎች አሜሪካና ሶቪየት ህብረት በ1940ዎቹና 50ዎቹ የገቡበት የህዋ አሰሳ ቴክኖሎጂዎችን የመስራት ፉክክር ደግሞ ለህዋ አሰሳ ጅማሮና እድገት ትልቅ ሚና ነበረው። በ space አሰሳ ፉክክሩ ዩናይትድ ስቴትስ አሜሪካ በ1961 ዓ.ም ጠፈርተኞቿን ጨረቃ ላይ በማሳረፍ ቀዳሚ ሆናለች። የአፖሎ 11 መንኮራኩር ጨረቃ ላይ ጠፈርተኞችን ይዛ የማረፏ ታሪክ ከተፈጸመ ዛሬም ከ56 ዓመታት በኋላ የህዋ አሰሳ ፉክክሩ እንደቀጠለ ነው። ቀድሞ በመንግስታት ደረጃ ይከናወን የነበረውን ፉክክርም የናጠጡ ባለሀብቶች ተቀላቅለውታል። የግዙፉ ተቋም አማዞን ባለቤት ጄፍ ቤዞስ፣ በቴስላ የምናውቀው ኤለን መስክ እንዲሁም ሰር ሪቻርድ ብራንሰን የህዋ አሰሳ ወይም space exploration እሽቅድምድሙን በፊት አውራሪነት እየመሩ ያሉ ቢሊዮነሮችም ናቸው። በዚህ ዝግጅታችን የእነዚህን የናጠጡ ሀብታሞች የጠፈር አሰሳ እሽቅድምድም እንዳስሳለን። ቢሊዮነሮቹ የቴክኖሎጂ ዘርፉ ላይ ትልልቅ አስተዋጽኦችን ከማድረግ አልፎ በህዋ አሰሳ ፉክክሩ በ space tourism ጨረቃን ብሎም ማርስን በማሰስ ቀዳሚ ለመሆን እየተሽቀዳደሙ ይገኛሉ። ከኤለን መስክ ብንጀምር እንደ አውሮፓውያን አቆጣጠር በ2002 የመሰረተው ስፔስ ኤክስ ተቋሙ የመጀመሪያው ሳተላይቶችን ያመጠቀ የግለሰብ ተቋም ሆኖ በታሪክ ሰፍሯል። በትውልድ ደቡብ አፍሪካ የሆነው ኤለን መስክ ገና በ12 ዓመቱ በኮምፒውተር programming የኮምፒውተር ኮድን ለ video game በመሸጥ ወደ ሀብት ማማ መንደርደር መጀመሩ ይነገርለታል። ኋላም ወደ ካናዳ በመጓዝ ትምህርቱን እየተከታተለ ሲሆን እንደ አውሮፓውያን አቆጣጠር በ2002 የአሜሪካ ዜጋ ሆኗል። በቢዝነስ ተሳትፎም 100 ሚሊዮን ዶላሮችን እየሰበሰበ መጥቶ ከቢሊዮነርነት ተርታ በቀዳሚነት የሚመደብ እስከ መሆን ደርሷል። ኤለን መስክ የመሰረተው Space Exploration Technologies ወይም ስፔስ ኤክስ ከመሰረታቸው ተቋማት ሶስተኛው ሲሆን መስክ በዚህ ተቋሙ በኩል ቀዩዋ ፕላኔት ማርስን ቅኝ ለመግዛት የመጀመሪያውን ሰውም ወደዚች ፕላኔት ለመላክ አቅዷል። በዚህ ተቋሙ መንኮራኩሮችንና የጠፈር አውሮፕላኖችንም ገንብቷል። ስፔስ ኤክስ እንደ አውሮፓውያን አቆጣጠር በ2008 ከአሜሪካው የጠፈር ምርምር ተቋም ናሳ ጋር የ1.6 ትሪሊየን ዶላር 12 የፋልኮን 9 መንኮራኩርና ድራጎን የተሰኙ የጠፈር አውሮፕላን ወደ ዓለም አቀፉ የጠፈር ተቋም ወይም ISS በረራ ስምምነትን አሸንፏል። ከ4 ዓመታት በኋላም ድራጎን ከዓለም አቀፉ የጠፈር ተቋም ወይም ISS በመጣበቅ የመጀመሪያው የግል የጠፈር አውሮፕላን ሆኗል። በዚህም ስፔስ ኤክስ ወደ ISS መንኮራኩር በማምጠቅ የመጀመሪያው የግል ተቋም ተብሏል። የመስክ ተቋሙ ስፔስ ኤክስ ፋልኮን 1 መንኮራኩርም እንደ አውሮፓውያን አቆጣጠር በ2009 ሳተላይትን ወደ መሬት ምህዋር በማምጠቅ የመጀመሪያው የግል መንኮራኩር ነው። ኤለን መስክ አሁን ላይ ጠፈርተኞችን ወደ ዓለም አቀፉ የጠፈር ተቋም ወይም ISS የመላክ ተግባርን እያከናወነ ነው። በሶስተኛዋና ቀዩዋ ፕላኔት ማርስም ሰዎች አሰሳና ቋሚ ሰፈራ እንደ አውሮፓውያን አቆጣጠር ከ2031 በፊት እንዲያደርጉ አቅዶ እየተንቀሳቀሰም ይገኛል። የዓለማችን ቀዳሚው ቢሊዮነር ኤለን መስክ በጠፈር አሰሳ ፉክክሩ በስፔስ ኤክስ በኩል እየተሽቀዳደመ ከመሆኑ ባሻገር ህዋን በተመለከቱ ተቋማትም የአመራርነትና አባልነት ተሳትፎ አለው። ከእነዚህም መካከል የ Planetary Society ዳይሬክተር፣ የዩናይትድ ስቴትስ National Academy of Science and Aeronautics and Space Engineering፣ Space Foundation የመሳሰሉ ተቋማት የቦርድ አባልም ነው። ሌላኛው ቢሊዮነር የአማዞን ባለቤቱ ጄፍ ቤዞስ እንደ አውሮፓውያን አቆጣጠር በ2000 በዋሽንግተን በመሰረተው ብሉ ኦሪጂን ተቋሙ የጠፈር አሰሳ ፉክክሩን ተቀላቅሏል። ብሉ ኦሪጂን ከአነስተኛና ሚስጥራዊ ተቋምነት አልፎ ዛሬ ላይ የግል የጠፈር አሰሳ ፉክክሩ ዋነኛ ተዋናዮች መካከል አንዱ ሆኗል። ጄፍ ቤዞስ በብሉ ኦሪጂን በኩል ወደ ህዋ መጓዝ ርካሽና ተደራሽ እንዲሆን አልሟል። የሰው ልጅ በጠፈር ላይ የመኖርና የመስራት አቅምን በማዳበር ጠፈርን የማሰስና ጠፈር ላይ የመኖር አቅሙን የመግለጥ ተልዕኮም ይዟል። ብሉ ኦሪጂን እንደ መሰል ተቋማት ሁሉ በከፍተኛ ሚስጥራዊነት የራሱን ቴክኖሎጂዎች ማበልጸግና መገንባት ላይ ተጠምዶ ቆይቶ ነበር። ብሉ ኦሪጂን ሰማያዊዋ መነሻ ስሙ ራሱ እንደሚያሳየውም ጄፍ ቤዞስ ሰማያዊዋ ፕላኔት ምድርን የሰው ልጅ እየጠበቃት ወደ ከዋክብት ሊጓዝ ይገባል የሚለውን እይታውን ይጠቁማል። የብሉ ኦሪጂን የረዥም ጊዜ ግብም እንደገና ጥቅም ላይ የሚውሉ ሮኬቶችን ማዘጋጀትን፣ ወደ ጠፈር የመጓዝ ወጪን መቀነስን እንዲሁም ሰዎች በጠፈር ላይ እንዲኖሩና እንዲሰሩ እያቀደ ነው። ገና በመጀመሪያዎቹ ዓመታቱም እንደገና ጥቅም ላይ የሚውሉ መንኮራኩሮችን ወይም VTVL መሞከር ላይ ትኩረቱን አድርጎ ነበር። አመርቂ ውጤትንም ማስመዝገብ ችሏል። እንደገና ጥቅም ላይ የሚውሉ አስወንጫፊ መንኮራኩሮች ወይም ሮኬቶች ሙከራው የተሳካው እንደ አውሮፓውያን አቆጣጠር በ2015ም ነበር። ኒው ሸፓርድ የተሰኘው ሮኬት ቀጥታ አስወንጭፎ ወደ መሬት የተነሳበት ስፍራ ላይ መመለስ የሚችል መሆኑንም አሳይቷል። ኒው ሸፓርድ ወደ ጠፈር ተጓዦችን ብሎም ጭነቶችን ለመላክም ወደ ምድር ለመመለስም የሚያስችል ቴክኖሎጂ ነው። ሙሉ በሙሉ እንደገና ጥቅም ላይ እንዲውል ታልሞ ተዘጋጅቷል። እንደ አውሮፓውያን አቆጣጠር በ2015 የተሳካ ሙከራውን ሲያደርግም ለአንድ ጊዜ ብቻ አገልግለው የሚቀሩ መንኮራኩሮች በየጊዜው የሚወጣውን የሚሊዮን ዶላሮች ወጪ ማስቀረት እንደሚችል አሳይቷል። ከተሳካ ሙከራው ቀጥሎ ባለው ዓመትም ጥብቅ የሆኑ የተሳኩ ሙከራዎችን አድርጎ ውጤታማነቱን አስመስክሯል። እንደ አውሮፓውያን አቆጣጠር በ2020 መጀመሪያ የጄፍ ቤዞስ ብሉ ኦሪጂን ሰዎችን ወደ ጠፈር በመላክ ዝግጅቱ የተሳኩ ተከታታይ ሙከራዎችን አከናውኗል። ጄፍ ቤዞስ በብሉ ኦሪጂን ተቋሙ ሰዎች ወደ ጠፈር እንዲጓዙ፣ መኖርና መስራት እንዲችሉ የማድረግ ብሎም ወደ ጠፈር የሚደረገው ጉዞ ርካሽና ተደራሽ እንዲሆን በማድረግ ህልሙ እየገፋበት ነው። ተቋሙ ብሉ ኦሪጂንም ወደ ጠፈር ለሚደረግ የቢሊዮነሮች የአሰሳ ፉክክርም ከዋነኛ ተዋናይ ተቋማት አንዱ ሆኗል። ሌላኛው ህዋን በማሰስ እሽቅድምድሙ እጁን ያስገባው ቢሊዮነር ሰር ሪቻርድ ብራንሰን ነው። የእንግሊዙ የቢዝነስ ሰው ብራንሰን ቨርጂን በሚል የ brand ስም ከ50 በላይ ተቋማት ያሉ ሲሆን እንደ አውሮፓውያን አቆጣጠር በ2004 በመሰረተው ቨርጂን ጋላክቲክ ተቋሙ የጠፈር አሰሳ ፉክክሩን ተቀላቅሏል። በእርግጥ ስሙን በ brand ስምነት ያስመዘገበው እንደ አውሮፓውያን አቆጣጠር በ1999 ሲሆን በዚህ ስም አየር መንገድ፣ ሆቴሎች፣ የስልክ አገልግሎት አቅራቢዎችና ሌሎችም ተቋማት አሉት። ብራንሰን በቨርጂን ጋላክቲክ ተቋሙ ወደ ጠፈር አሰሳ ፉክክሩ ከተቀላቀለ ወዲህ የተለያዩ የጠፈር በረራዎችንና የጠፈር ቴክኖሎጂዎች መገንባትን አከናውኗል። ባለንበት ዓመት 2024 ለሳይንስ ምርምር የሚያገለግልን ጠፈርተኞችን የያዘ 12ኛ የጠፈር በረራውን ጋላክቲክ 7ን አከናውኗል። የጋላክቲክ 7 በረራ የቢሊዮነሩ ብራንሰን ተቋም ቨርጂን ጋላክቲክ ትኩረቱን የጠፈር ግዙፍ ቴክኖሎጂዎች ላይ ማድረጉን አሳይቷል። ቨርጂን ጋላክቲክ ባሳለፍነው 2023 የንግድ የጠፈር በረራዎችን ጋላክቲክ ዋን በሚል ስም ጀምሯል። በዚሁ ዓመትም ነበር የተሳኩ ተከታታይ የጠፈር በረራዎችን ያካሄደው። የቢሊዮነሮች የጠፈር ፉክክር ተጧጡፎ በመቀጠል ላይ ሲሆን የንግድ የጠፈር ዘርፉ እንደ አውሮፓውያን አቆጣጠር በ2030 የ1 ትሪሊየን ዶላር ዋጋ እንደሚኖረው ይገመታል። የጠፈር ኢንዱስትሪው ከመንግስታት ቁጥጥር ወጥቶ የግለሰቦች ፈርቀዳጅ የቴክኖሎጂ ተቋማት የፉክክር ሜዳ እየሆነም ነው። የቢሊዮነሮችን የጠፈር ፉክክር ከሚይዙ ተግባራት መካከልም የህዋ ቱሪዝም፣ የጨረቃ አሰሳ፣ ሳተላይት ማምጠቅ ይገኙበታል። የ space tourism ሰዎች ወደ ጠፈር ተጉዘው እንዲዝናኑ የሚያስችል ዘርፍ ሲሆን የቲኬት ዋጋው ከ200 ሺህ እስከ 500 ሺህ ዶላር ይደርሳል። ቴክኖሎጂ እየተሻሻለ ሲመጣም ይህ ውድ የሆነ ዋጋው እየቀነሰ እንደሚመጣና ይበልጥ ተደራሽ እንደሚሆንም ይጠበቃል። የአሜሪካው የጠፈር ምርምር ተቋም ናሳ አርጤምስ በተሰኘ ፕሮግራሙ ጠፈርተኞችን ወደ ጨረቃ እንደገና የመላክ እቅድን ከብራንሰኑ ብሉ ኦሪጅን እንዲሁም ከኤለን መስክ ስፔስ ኤክስ ተቋማት ጋር የጋራ እቅድ ይዟል። ሳተላይቶችን የማምጠቅ ዘርፉም ቢሆን ለንግድ የጠፈር ዘርፉ ቢሊዮነሮች ሊፎካከሩለት የወደዱት ዘርፍ ነው። የጄፍ ቤዞሱ ብሉ ኦሪጅን፣ የኤለን መስኩ ስፔስ ኤክስም ሆነ የብራንሰን ቨርጂን ጋላክቲክ ከምድሩ የቴክኖሎጂ ፉክክር አልፈው ወደ ጠፈሩ አማትረዋል። የቅርብ መረጃዎች እንደሚጠቁሙትም የቤዞስ ብሉ ኦሪጅን በኒው ሼፓርድ ሮኬቱ ብዙ የተሳኩ የጠፈር በረራዎችን ሲያደርግ፣ የኤለን መስክ ስፔስ ኤክስ በፋልኮንና ስታርሺፕ ሮኬቶቹ ሳተላይቶችን በማስወንጨፍ ክብረ ወሰኑን ለመያዝ ጠፈሩን በሳተላይት ማጥለቅለቁን ቀጥሏል። ለዓለም አቀፉ የጠፈር ተቋም ISS አቅርቦቱንም ሲቀጥል የማርስ ተልእኮውንም አጠናክሮ እንደቀጠለ ነው የሚገለጸው። የብራንሰን ቨርጂን ጋላክቲክም ቢሆን የህዋ ጉብኝት ወይም space tourism ዘርፉ ላይ ትኩረቱን አድርጎ በስፔስሺፕ ቱ በኩል ሰዎች የክብደት አልባነት የጠፈር ተሞክሮን እንዲቀምሱት እያደረገ ይገኛል።
ቢሊዮነሮቹ ትልቅ የገንዘብ ኢንቨስትመንትን በጠፈር ዘርፉ እያፈሰሱም ይገኛሉ። እንደ የፋይናንስ ተንታኞች ከሆነ የእነዚህ የሶስቱ ቢሊዮነሮች ኤለን መስክ፣ ጄፍ ቤዞስ እና ሪቻርድ ብራንሰን የጠፈር ዘርፉ የጋራ ኢንቨስትመንት በ2030 20 ቢሊዮን ዶላር ይደርሳል ተብሎ ይገመታል። ዛሬ ላይ የጠፈር ዘርፉ ከመንግስታት የበላይነት ወደ ግለሰቦች መፎካከሪያነት እየተለወጠ ነው። የግል ተቋማት የግሉን የዘርፉን ቴክኖሎጂ ማበልጸግና ፉክክር በቀዳሚነት እየመሩትም ይገኛሉ። ቀደም ብለን እንደነገርናችሁም በ2030 ዘርፉ 1 ትሪሊየን ዶላር የሚደርስ ዋጋ እንደሚኖረው ይገመታል። የ space ቱሪዝም፣ የሳተላይት ማስወንጨፍ፣ የጨረቃ ላይ አሰሳ ዋነኛ የገቢ ምንጮችም ይሆናሉ። በቢሊዮነሮቹ የጠፈር ዘርፉ ፉክክር በ space ቱሪዝም በኩል የቤዞስ ብሉ ኦሪጅን እና የብራንሰን ቨርጂን ጋላክቲክ ከ200 ሺህ እስከ 500 ሺህ ዶላር በሚደርስ ዋጋ አገልግሎት መስጠት ጀምረዋል። የጠፈር ቱሪዝም ፍላጎት እየጨመረ የመጣም ሲሆን በቀጠለው የቴክኖሎጂ መሻሻል አሁን ላይ ያለውን ከፍተኛ ዋጋ እንዲቀንስ ያደርገዋል ተብሎ ይጠበቃል። ከገበያ ምርምር ተቋማት የሚወጡ መረጃዎች እንደሚሉትም የ space ቱሪዝም በ2025 ብቻ የ3 ቢሊዮን ዶላር ዋጋ እንደሚኖረው ይገመታል። ቴክኖሎጂ እየተሻሻለ ዋጋው እየቀነሰ ሲመጣም ይበልጥ የ space ቱሪዝም ፍላጎት እንደሚያድግም ይገለጻል። በሌላ በኩል የቢሊዮነሮቹ space ን የመቆጣጠር ፉክክር ዓለም አቀፋዊ የጠፈር ትብብርና ፍትሐዊ የጠፈር ተደራሽነት ላይ አሉታዊ ተጽዕኖ ያሳድራል የሚሉም አልታጡም። ሆኖም ግን ዘርፉ የቢሊዮነሮችን ቀልብ ስቧል። እንዲህ ግለሰቦች ዘርፉን ከተቆጣጠሩት መንግስታት እንዴት ሊተባበሩ ብሎም ቁጥጥር ሊያደርጉ ይችላሉ የሚለውም ጥያቄ ያልተመለሰ ሆኗል። የአካባቢና አየር ደህንነት ጉዳይም እያሳሰበ ነው። ሳተላይት ማምጠቁ የሚለቀው ካርበንና የጠፈር እንቅስቃሴዎች የአየር ንብረት ብክለትን የሚያስከትሉ በመሆናቸው ጥያቄዎች ይነሱባቸዋል። ከባቢ አየርና አካባቢን የማይጎዳ አካሄድም እንዲከተሉም የሚወተውቱ አልጠፉም። ለጠፈር ኢንዱስትሪው በቴክኖሎጂ እድገትና በአካባቢያዊ ኃላፊነት መካከል ሚዛናዊነት ሊኖር እንደሚገባውም እየተመከረ ያለ ጉዳይ ነው። ቢሊዮነሮች እየተሽቀዳደሙበት ባለው ዘርፉ በቀጣዮቹ ዓመታት ጨረቃና ማርስ ግን የአሰሳ ግንባር እንደሚሆኑ ይጠበቃል። የጠፈር ኢንዱስትሪው ላይም የናጠጡት ኤለን መስክ፣ ጀፍ ቤዞስ እና ሪቻርድ ብራንሰን ከነ ትችቶቻቸውም ቢሆን አይናቸውን ወደ ጠፈር አንስተዋል።